እንደ አዲስ መሶብ እኛ ሁለት service ኦችን አስገብተናል።
10 አገልግሎቶች ወደ አዲስ መሶብ እንዲገባ አድርገናል።
ከሌሎች ተቋማቶች ጋር integrated አልነበረም system ኣችን።
አዲስ መሶብ ስንገባ ቴክኖሎጂ እንዳለ ሆኖ የሆነ ችግር ቢያጋጥም እንኳን ይቆማል ማለት አይደለም።
አገልግሎቶችን በቴክኖሎጂ ለማስደገፍ እንደመሆኑ መጠን ከ AI ም የመጡ አሉ።
ከዚህ በፊት ተቋሞች እርስ በርስ ነበር communicate የሚያደርጉት። አሁን ግን እሱ ቀርቷል።
የትኞቹ service ኦች ወይም አገልግሎቶች ከየትኛው service ጋር መገናኘት አለበት።
ሁሉም ዜጎች በእኩል የሚስተናገዱበት አካታች ስርዓት መተግበርን የሚያስችል የ smart አስተዳደር ትግበራዊ ሂደት ማሳያ ነው። የአዲስ መሶብ ዲጂታል የአንድ ማዕከል አገልግሎት። የሲቪል ሰርቪስ ተቋማትን ቅልጥፍናና ጽናትን በማሳደግ የአዲስ አበባ ከተማ አስተዳደር የአዲስ መሶብ ዲጂታል የአንድ ማዕከል አገልግሎትን በመገንባትና በማደራጀት ለሕብረተሰቡ ምቹ፣ ቀልጣፋ፣ ተደራሽና ፍትሐዊ አገልግሎትን መስጠት የሚችል ማዕከል ለማደራጀት ስራዎች በመሰራት ላይ ናቸው።
አዲስ አበባ መሶብ ዓላማው በአንድ ቦታ ላይ ማህበረሰቡ አገልግሎት ፈጣን የሆነ አገልግሎት እንዲያገኝ ለማድረግ ታስቦ እየተሰራ ያለ ነው። ያው ልምድ የወሰድነው በመሶብ በፌዴራል ደረጃ ተቋቋመው እሱን በማየትና ከሲቪል ሰርቪስ ኮሚሽን training ተሰጥቶን አይተን በዛ base አድርገን ነው እንግዲህ እንደ አዲስ አበባ ወደ መሶብ አዲስ መሶብ implementation የመጣ ነው። ያን ስናደርግ ራሱን የቻለ ትልቅ እቅድ ታቅዶ በእቅዱ ላይ አራት አይነት ባለድርሻ ተከፋፍለን በድርሻችን ነው የምንሰራው። አንደኛው በመዋቅርና አደረጃጀት ላይ፣ ሌላኛው ደግሞ service የሚመርጥ service ኦች ምን አይነት አገልግሎቶች ወደ መሶብ መግባት አለባቸው የሚለውን የሚመርጥ፣ ሌላኛው ደግሞ እንደዚህ የሚሰሩ ስራዎችን በቴክኖሎጂ ደግፎ አገልግሎቶች ፈጣን እንዲሆኑና ግልጽ የሆኑ አሰራርን የተከተሉ እንዲሆኑ ለማድረግ ደግሞ በቴክኖሎጂ የሚሰራ team አለ። ሌላው ደግሞ የኮንስትራክሽን ስራዎች አሉ። ያው ህንፃውን renovate ማድረግ፣ ማስተካከል እና ለስራ ለተገልጋዮች ምቹ የሆነ environment መፍጠር የሚለውን ተከፋፍለን እንደ ከተማ assignment ወስደን እየሰራን ነው።
የአዲስ አበባ መሶብ ላይ ያው እንደ መጀመሪያ ያው የ service ልየታዎች ይሰራል። ያው የሚሰራ ደግሞ ያው ከየተቋሙ የተውጣጡ ያው technical team ኦች አሉ። እነሱ service ለይተው ካመጡልን በኋላ ያው integration ስራ የኛ ነው የሚሆነው ማለት ነው። So ምንድነው የምናደርገው እኛ? ያው service ለይተው ያመጡልናል። ያው አንድ business process ሊያሟላልን የሚችለውን end point ኦች በመሰብሰብ ያው እንደተባለው ከዚህ በፊትም እንደተሰማው ያው መሶብ የራሱ የሆነ national gateway ያለው። So ከዚህ በፊት ተቋሞች እርስ በርስ integrate ማድረግ ሲፈልጉ ያው እርስ በርስ ነበር communicate የሚያደርጉት። አሁን ግን እሱ ቀርቷል። አንድ national gateway እንደመኖሩ መጠን ሁሉም API ያቸውን እየመጡ እኛ ላይ ነው integrate የሚያደርጉት። So ከዛ ላይ የሚፈልገውን API አንድ የመንግስት ተቋም ከኛ ላይ ነው የሚወስደው ማለት ነው። እርስ በርስ communicate ማድረግ አይጠበቅባቸውም ማለት ነው።
በዚህም የመጀመሪያው ዙር አዲስ መሶብ ዲጂታል የአንድ ማዕከል አገልግሎትን የተቀላቀሉ 13 ተቋማት የ ICT መሰረተ ልማትና ወሳኝ የሆኑ system ሶፍትዌሮችን ወደ ስራ በማስገባት የአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ ከአጋር ተቋማት ጋር በመሆን እየሰራ ይገኛል።
እንደ አዲስ መሶብ እኛ ሁለት service ኦችን አስገብተናል። የግብር ከፋዮች ምዝገባ አገልግሎትና TIN registration plus ደግሞ የ e-filing እና የ payment የምንለው አለ። ግብራቸውን በኦንላይን የሚያሳውቁበት ማለት ነው። መሶብ እንደ ተጨማሪ አንድ branch ሆኖ እዛም ሄደው ሰዎች service ማግኘት እንዲችሉ ነው አላማው እንጂ already አዲስ system integrate አልተደረገም። እነዛ ሁለት service flow ምንድን ነው የሚሆነው? መሶብ ላይ ምናልባት አዲስ ነገር ሊሆን የሚችለው እቺ TIN registration ሲያደርጉ በፊት በወረቀት ነበር። አሁን ደግሞ ከወረቀት አልባ አድርገን መሶብ ላይም እዛ ሄዶ TIN ማውጣት እንዲችል ማለት ነው። Apply ማድረግ ይችላል ማለት ነው። እንደ extra branch ሆኖ ከዛ እሱን ከጨረሰ በኋላ SIGTAS የምንለው system አለ። Already ፌዴራሎች ላይ ያለው SIGTAS ላይ registration ያደርጋል ማለት ነው። SIGTAS system ኡም already መሶብ ላይ integrate ይሆናል ማለት ነው። ከዛ ልክ እሱን ከጨረሰ በኋላ ግብር ደግሞ የእንትናቸውን በኦንላይን ያሳውቃሉ እዛው ራሳቸው ግብር ከፋዮች ማለት ነው። E-filing እና e-payment የምንለው አለ። እሱም ያው በመሶብ በኩል የሚያልፍ ይሆናል ማለት ነው። መሶብ እንደ 11ኛ branch ኣችን እንድንጠቀምበት ነው። ያው ግብር ከፋዮች በጣም ይጉላሉ ነበረ። TIN ለማውጣት፣ e-filing እና e-payment ከ user credential ለማግኘት በጣም ብዙ hassle ኦች ስለነበሩ እሱን ያው ያስቀራል ማለት ነው።
አዲስ አበባ ኢንቨስትመንት ኮሚሽን ብዙ አገልግሎቶችን ለህብረተሰቡ እየሰጠ ይገኛል። ከምንሰጣቸው አገልግሎቶች ውስጥ መርጠን 10 አገልግሎቶች ወደ አዲስ መሶብ እንዲገባ አድርገናል። ከ10ሩ አገልግሎቶች ውስጥ ስድስቱ ኢንቨስትመንት በተመለከተ ኢንቨስትመንት ፍቃድና ፍቃድ ነክ አገልግሎቶችን የምንሰጥበት ነው። አራቱ ደግሞ የማበረታቻ ከቀረጥ ነጻ የምንሰራበት ነው። Investment customer management system እና ኢትዮጵያ single window በፌዴራል የሚተዳደረው በሁለት system ነው አገልግሎት እየሰጠን ያለው። እነዚህን አገልግሎቶች ወደ አንድ መሶብ ይዘን ገብተናል።
የእኛ ተቋም የሚሰራው ቤት መገንባት እንዲሁም ቤቶችን ለተለያዩ ማህበረሰብ ማከፋፈል ነው። አብዛኛው ስራ የሚሰራው በ system ነው። ግን ያ system ደግሞ ወደ መሶብ ለማቀላቀል ስለፈለግን ነው። ከዚህ በፊትም አገልግሎቶችን የምንሰጠው በ system ነው። ሁሉንም customer ኦችን የምናስተናግደው በ system ነው። ቤት የሚወስዱትን ማለት ቤት ስንሰጥ በሽያጭ ነው ከኛ የሚተላለፈው። እሱንም በ system ነው የምናደርገው። እኛ ጋር አሁን ትንሽ ክፍተት የነበረው ከሌላ ተቋማቶች ጋር integrated አልነበረም system ኣችን። በተለያየ case already system ኡ ላይ feature ኡ ስላለ እሱን ከሌሎች ተቋማት ጋር integrated አድርገን መሶብ ላይ ለማቀላቀል ነው የፈለግነው።
መሶብ የሚገቡ በአገልግሎት የተመረጡ አገልግሎቶች አሉ። ከ13 ተቋማቶች ተመርጠዋል። ወደ 107 የሚሆኑ አገልግሎቶች ተለይተዋል። እነዚህ 107 አገልግሎቶች ደግሞ በቴክኖሎጂ የተደገፉ መሆን አለባቸው። ያንን አገልግሎቱን ከ system perspective ወይንም ካሉ ሶፍትዌሮች ጋር፣ system ኦች ጋር የማናበብና የመለየት ስራዎችን የሚሰራ team አለ። መለየትም ብቻ አይደለም፣ ከተለየ በኋላ ወይም በትክክል ስለመስራታቸው test ይደረጋል። Security ያቸውም እንደዚሁ test ይደረጋል። Integration ወይም ትስስር የሚፈልጉትን ትስስር እንዲሰራላቸው ይደረጋል ማለት ነው። አወቃቀሩ ምንድነው? አሁን እንደ ኢኖቬሽንና ቴክኖሎጂ ልማት ቢሮ የ13ቱ ተቋማቶች የ ICT ዳይሬክተሮች ወደዚህ ወደኛ መጥተዋል። የ ICT ዳይሬክተር ብቻ ሳይሆን የቢዝነስ ባለሙያ ወይም business process ኡን በደንብ የሚረዳ ከተቋሙ አንዳንድ senior experts አብረው ከ IT ዳይሬክተር ጋር ሆነው እየሰሩ ይገኛሉ።
አዲስ አበባ ያሉትን ያው ተቋሞች ማመስገን እፈልጋለሁ። ያው በእነሱ በኩል ምንም አይነት ክፍተት አላጋጠመንም። ያው ካሰብነው በላይ በደንብ ተዘጋጅተው ነው የጠበቁን። ያው already service ለይተው ጠብቀውናል። ያው service mapping ም ተሰርቷል። ያው የእኛ role የሚሆነው integration መስራት ብቻ ነው ማለት ነው።
ከዚህ በፊትም እየሰራንበት ስለሆነ በጣም ትንሽ ነገሮች ነው የምንጨምራቸው። አብዛኛው ነገር የተስተካከለ ስለሆነ ለስራ ለመጀመር ምንም አያቅተንም።
Integration currently ከሶስት ተቋማት ጋር አስበናል። ከንግድ ቢሮ ውልና ማስረጃ እና ከፋይዳ ጋር ነው። ከፋይዳ ጋር already integrate ሆኗል system ኡ። ስለዚህ ይህም በአንድ ያስተሳሰር ይሆናል ማለት ነው፣ እዛ መሶብ ውስጥ ማለት ነው። ስለዚህ የሆነ ነገር service ለማግኘት የንግድ ቢሮ መረጃ ስንፈልግ ከዛ integration already ከሆነ ከዛ ማምጣት እንችላለን። የውልና ማስረጃ ከሞግዚትነት ምናምን ተያይዞ አለ። ውክልናም ልክ እንደዚህ ከዛ fetch ማድረግ እንችላለን። ስለዚህ ሰዎቹ ወደዛ መሄድ ሳይጠበቅባቸው fetch ብቻ በማድረግ የዚህ ሰውዬ ንግድ ፈቃዱ እንዴት ነው፣ ስለ ሞግዚትነት የሚያስረዳ ማስረጃ፣ ስለ ውል ኪራይ ውል ሊሆን ይችላል። በአንድ እንትን እዛው አንድ application ላይ ማየት እንችላለን ማለት ነው።
ወደ አንድ መሶብ ይዘን መግባታችን ከህብረተሰቡ በጣም የተሳለጠ አገልግሎት እንዲሰጥ እያደረገ ነው ያደርጋል ብለን ነው የምናስበው።
ለምሳሌ አንድ customer TIN ቢያስፈልገው ከ TIN ከንግድ ቢሮ search አድርገን fetch አድርገን ማምጣት እንችላለን። ከሰነዶች አሁን ለምሳሌ ወደ 10 ከ10 በላይ ከሰነዶች የሚያመጡት document አለ። ያን ፎቶ አንስተው scan አድርገው ነው የሚያስገቡት። አሁን ግን በመሶብ አገልግሎት ያ ነገር integrated ስለሚሆን ከየቢሮዎቹ ጋር አንድ ላይ የምትሆን ኮድ ነው የሚያስገቡት። Or የደብዳቤውን ቁጥር ID ያስገባሉ። የ10 20 የሚሆኑት page ኦችን fetch አድርጎ ማየት ይቻላል ማለት ነው። ደንበኛው ብዙ ነገር ነው የሚያስቀርለት። በአንድ መሶብ አገልግሎት መሆኑ 13 ቢሮዎች ወደ አንድ መሶብ አገልግሎት ስለሚገቡ ከ13 ቢሮ መሄድ ሳይጠበቅበት እያንዳንዱ ቢሮ እዛው በማግኘት አገልግሎትን ከ time ከ cost አንጻር የተሳለጠ ያደርግለታል ለህብረተሰቡ ብዬ አስባለሁ።
አሁን ለምሳሌ እኛ ጋር ቤት ስናስተላልፍ ከኛ ተቋም፣ የመንግስት ተቋም ስለሆነ፣ ከኛ ተቋም አንድ ሰው አንድ ቤት ነው መውሰድ ያለበት። ከዚህ በፊትም ደግሞ ቤት የሌለው ግለሰብ መሆን አለበት ያንን ቤት ለመውሰድ። እና ሲመጣ የምናስሞላቸው ፎርሞች አሉ። ከዚህ በፊት ቤት አለው የለውም የሚለውን ለማረጋገጥ ከወረዳ ሄዶ የሚሞሉ ቅጾች አሉ። እነሱን አስሞልቶ አረጋግጦ ምናምን ነው ወደኛ ይዞ የሚመጣው። ወደ መሶብ በሚቀላቀልበት ጊዜ ግን ያ ነገር ይቀርና ሁሉም እዛው ሆኖ ከተለያዩ ወረዳዎች፣ በሁሉም ክፍለ ከተሞች፣ በሁሉም ወረዳዎች ላይ ቤቱ ይኑረው አይኑረው ለማጣራት እንችላለን። ከዛ ደግሞ payment አለ። Payment እንትን የምንለው እንደ የቤቱ ፕሮግራም ይለያያል። 20/80፣ 10/90 እና 40/60 የሚባል የቤት ፕሮግራም ነው ያለን። በዛ መሰረት ከባንክ ጋር integrate እናደርግላቸዋለን። እነሱ ከዚህ በፊት ቅጹን ወስደው ባንክ ከፍለው ደረሰኝ ይዘውልን ነበር የሚመጡት ለኛ። አሁን ግን already integrate ከተደረገ፣ እዛው ሆነው ከባንክ ጋር integrate ከተደረገ already ክፍያቸውንም ፈጽሞ መመላለስ አይጠበቅባቸውም፣ ውላቸውን መውሰድ ይችላሉ። ከዛ በዘለለ ደግሞ የ hard copy ስራን እንቀንሳለን። ወደ ካርታ የምንልከው already ፋይላቸውን አደራጅተን ነበረ ወደ ካርታ እንዲሰራላቸው የምንልከው። እሱም system ኡ ላይ feature ኡ ስላለን already ወደ ካርታም እዛው ላይ እንዲሄድ እናደርጋለን። ከዛ ካርታቸው በእጃቸው እንዲገባ ይሆናል ማለት ነው። Final
System central ሲሆን ጥሩ ነው። Central የሚሆን ነገር ጥሩ ነው። ሰው አይጉላላም። ለሆነ ነገር ሌላ ቦታ ሄድ ምናምን ከሚባል ከመመላለስ አንድ ቦታ ሆኖ ሙሉ service ማግኘት የሚችል ከሆነ ይሄ በጣም huge success ነው የሚሆነው ማለት ነው። እኛ እንደ ቢሮ እንደኛ ተቋም ደግሞ እንደነገርኩሽ በጣም መጉላላት ስለነበር ያው ግብር ከፋይ ያው sensitive ነው ታውቂዋለሽ፣ ከግብር ከፋይ ጋር ያለ ነገር እና sensitive ስለሆነ እሱን ራሱ በዛ መንገድ እንደ ተጨማሪ branch ስንጠቀም እንደ ቢሮም ያው ትልቅ hassle ይቀንሰናል ማለት ነው።
የተናበበ፣ integrated የሆነ፣ የ cyber security ደህንነቱ የተጠበቀለት እና የሚሰራ functional የሆነ system ከ service delivery ው ጋር align የተደረገለትና የተለየለት ወደ መሶብ ይገባል ማለት ነው። ይህንን የሚሰራ team ከኢኖቬሽንና ቴክኖሎጂ ልማት ቢሮ ዳይሬክተሮች ከየመዋቅሩ አሉ። ከሶፍትዌር የሶፍትዌር ዳይሬክተር አለ። ከመሰረተ ልማት የ infrastructure እንደዚሁ የዳይሬክተሮች አሉ። ለአንድ ተቋም አንዳንድ ባለሙያ assign ተደርጎ በጋራ እየሰራ እንገኛለን። Service ኡን የመለየት ስራዎች በዚህ አይነት መልኩ ከ system ጋር alignment ኣቸውን የመለየት እና የማየት ስራዎች እየተሰሩ ይገኛሉ። ከዛ በተጨማሪ ደግሞ artificial intelligence ደግሞ የ integration ስራዎችን ይሰራል ማለት ነው። ስለዚህ ወደ መሶብ የሚገቡት service ኦች አብዛኞቹ digitalized የሆኑ፣ almost all በሚባል ደረጃ digitalized የሆኑ፣ የ security ጉዳያቸው ደግሞ በኢንሳ በኩል የ cyber security test የሚደረግባቸው ሲሆኑ ያንን ያለፈ service ወደ አዲስ መሶብ ይገባል ማለት ነው።
ከ security አንጻር ኢንሳ አብረውን ያሉት AI ዮች ከኛ ጋር ናቸው። ሙሉ ኢኖቬሽን ቢሮ ሁሉንም ነገር ቀድሞ አዘጋጅቶ ይሄ የሚገጥመንን ችግሮች በምን መልኩ መፍታት አለበት የሚለውን ቀድሞ ሰርቶ ነው ይዞን የመጣው። ከ system ጋር ያለው ችግር ከ AI ጋር እየተነጋገረ integration በተመለከተ security ው ምን ያህል ነው የሚለውን ኢንሳ እየመለሰ፣ የሰሩት አልሚ ድርጅቶች ደግሞ አሉ system ኦቹን የሰሩት፣ ከእነሱ ጋር በመሆን በተቀናጀ መልኩ ስራው እየተሰራ ነው።
እዚህ እንደምታየው የተለያዩ ሴክተሮች ሆነን ያው ጥሩ communication አለን። እርስ በርስ እየተናበብን ነው የምንሰራው። AI ጋር በ flow chart ኡ መሰረት integration ስራውን እነሱ ነው የሚሰሩት። ከ security አንጻር ያለውን ደግሞ ያው ኢንሳ ይሰራል ማለት ነው።
እሱ security ተፈትሾ pass እንዳደረገ ቀጣይ ያው ወደዛ እንትን የሚሆነው network infrastructure ምናምን ተያይዞ ያለውን ደግሞ ያው በ innovation በራሱ የሚያሰራ ነው የሚሆነው።
ስብስቡ የሚያስፈልጉ ነገሮችን አጠቃላይ እየሰራ ነው የሚገኘው። ምናልባት ከደህንነት አንጻርም ከኢንሳ ጋር እንዲሁም ደግሞ የ integration issue ም ያው አገልግሎቶችን በቴክኖሎጂ ለማስደገፍ እንደመሆኑ መጠን ከ AI ም የመጡ አሉ። ያንን ፈትሸን በእኛም በኩል የምንፈትሻቸው አሉ። እንደገና ደግሞ በኢንሳም በኩል አገልግሎቶችን ለማቅረብ system ኦችን የደህንነት ሁኔታቸውን የማረጋገጥ ስራ ለመስራት ተነጋግረናል ማለት ነው። ያው ኢኖቬሽን እና ቴክኖሎጂ ቢሮም ይህንን በበላይነት እየተቆጣጠረው ይገኛል።
ኢንሳ ከ cyber security አንጻር አዳዲስ system ኦች ሰርተን እንደ አዲስ አበባ ወደ ስራ ልናስገባ ስንል ከመግባቱ በፊት የደህንነት ፍተሻዎችን ያደርግልናል፣ ያግዘናል። ስለዚህ አሁንም እዚህ ወደ መሶብ የሚገቡት በጠቅላላ የደህንነት ፍተሻዎች ስራዎችን በኢንሳ በኩል እናደርጋለን ማለት ነው። Artificial intelligence ደህንነቱን ጠብቆ integration ይሰራል። ኢንሳ ደግሞ የሚገቡት service ኦች ደህንነታቸውን ይፈትሻል። ሚንት ደግሞ የጎደሉ ጉዳዮች ካሉ ደግሞ የሚያግዘው በ system ላይ አንዳንድ የ e-service የሚባል አለ፣ እንደ government ትልቅ platform አለ። ከዛ ውስጥ የሚመጡ service ኦች ካሉ ደግሞ የ Ministry of Information Technology እነሱም ያግዙናል ማለት ነው። ስለዚህ በጋራ በጥምረት ITDB አሁን ካልኳቸው ተቋማቶች ጋር እና ከ13ቱ ተቋማቶች ጋር ካሉት ጋር አንድ ላይ ተባብሮ ነው የሚሰራው ማለት ነው። ስለዚህ የ security issue ዎች በሀገሪቷ የሳይበር ደህንነትን በሚያረጋግጥ መልኩ፣ በሚቆጣጠር መልኩ የሚሰራልን ኢንሳ አለ ማለት ነው። ሌሎች ጉዳዮችን ደግሞ የ backup recovery site ኦችን እነሱን በተመለከተ ከ artificial intelligence ም የራሳችንም site ኦች ላይ እንደዚሁ backup ይኖረናል። እያንዳንዱ service አንዱ ቢቋረጥ ሌላኛው እንዲሰራ ማለት ነው። አሁን መሶብ ስንገባ መቼም ዛሬ service የለም አንልም። ዛሬ ይሄ ተቋርጧል ማለት አይቻልም። ስለዚህ ለእያንዳንዷ ለምንሰጣት service duplicate መሆኑን፣ አንዱ በሆነ ምክንያት ቢበላሽብን ሌላኛው እንደሚሰራ ያንን ነው አሁን የምንሰራው። Service እንዳይቋረጥብን ነው እየሰራን ያለ ነው። ስለዚህ ለዚህም ዲዛይን ተደርጎ ፕላን ተደርጎ የተለያዩ አማራጮችን እየሰራን ነው። ለአንዷ ተቋም አንድ DR site፣ እኛ disaster recovery backup እንለዋለን። የዛ አይነት ለየ system ኦች arrange እያደረግን እየሰራን ነው ማለት ነው። ስለዚህ hopefully ወደ አዲስ መሶብ ስንገባ ቴክኖሎጂ እንዳለ ሆኖ የሆነ ችግር ቢያጋጥም እንኳን ይቆማል ማለት አይደለም። እዛው ሆነን ከሌላ site ላይ እኛ ሳናውቀው ራሱ system ኡ generate እያደረገን የሚሰጥበትን backup method ሁሉ እያዘጋጀን ነው ማለት ነው።
ሙሉ በሙሉ ብልሹ አሰራርን ያስቀራል ብዬ አስባለሁ። ሙሉ በሙሉ ቀልጣፋ አገልግሎት ህብረተሰቡ ያገኛል። አሁን ቅሬታ ህብረተሰቡ ቀልጣፋ አገልግሎት ብዙ ጊዜ ቅሬታ ይቀርባል። አሁን ግን ይሄን ነገር በጣም በእጅጉ ይፈታል ብለን እናስባለን።
ከዚህ ቀደም የነበሩት አሰራሮቹ አብዛኞቹ manual ናቸው። Manual ላይ ያተኮሩ ናቸው እና አሁን ይህንን በቴክኖሎጂ ስታስደግፊው በቀላሉ ሀገራችንን አንድ step ወይም ከተማችንን አንድ step ወደ ላይ ከፍ የሚያደርጋት ነው። ከዚህም ባለፈም ደግሞ የሚመጣው ለውጥም ስታየው በየቦታው የነበሩ እንግልቶችን፣ የተለያዩ ብልሹ አሰራሮችን መቅረፍ የሚችልና የተሻሉ ነገሮችን ማምጣት የምንችልበት ሂደት ስለሆነ ምናልባት ህብረተሰቡ ላይ ግንዛቤ መፍጠር በተሻለ መልኩ ይጠበቅብናል ብዬ አምናለሁኝ። ዋናው ተገልጋያችን እሱ እንደመሆኑ ማለት ነው። ስለዚህ እሱ ላይ መስራት ያስፈልጋል። ከዛ ባለፈ infrastructure ኦችም ላይ የተሻለ እንቅስቃሴ ካደረግን ውጤታማ የተሻለ ውጤት እናይበታለን በእርግጠኝነት።
Smart city ከስድስቱ pillar ኦች አንዱ smart governance። Smart governance ላይ ደግሞ ትልቁ focus አድርጎ የሚሰራው የተገልጋዮችን እርካታ እንዴት መጨመር ይቻላል፣ መንግስት የሚሰጣቸውን አገልግሎቶች እንዴት smart በሆነ መልኩ በመስጠት ተገልጋዮች የሚፈልጉትን service easily ማግኘት እንዴት ይችላሉ የሚለው ላይ focus አድርጎ የሚሰራ ነው። ስለዚህ የመሶብ ትልቁ ዓላማም ይሄ ነው። በቴክኖሎጂ የተደገፈ የሆነ smart የሆኑ ቴክኖሎጂዎችን በመጠቀም አገልግሎቱን ቀለል አድርጎ ተገልጋዮች የሚፈልጉትን ነገር አንድ ማዕከል ላይ አንድ ቦታ ላይ መጥተው ሁሉንም ከዛች ቦታ ላይ pick አድርገው እንዲወጡ ነው። ለምሳሌ ንግድ ፍቃድ ለማውጣት መታወቂያ የሚያስፈልግ ከሆነ ወይ ደግሞ መታወቂያው መታደስ አለመታደሱ valid የሆነ መታወቂያ ነው አይደለም የሚለውን የትም ሄዶ ማጣራት አያስፈልገውም። የንግድ ቢሮ ላይ ያለው system ላይ የመታወቂያ ቁጥሩን ሲያስገባለት ሙሉ የሰውየውን profile ያመጣለታል። Forgery ን ያስቀራል። ስለዚህ integration ብለን ቅድም ስናነሳ እንደዚህ አይነት ቴክኖሎጂዎችን አምጥተን ሰዎች በቀጠሮ የሚመላለሱበት፣ አንዴ መጥቶ ሳይጨርሱ ጉዳያቸውን ሁለት ሶስት የሚመላለሱበትን ነገሮችን እንቀርፋለን። 13ቱ ተቋማቶች በምክንያት ነው ተመርጠው የገቡት። ስለዚህ አንዱ ከአንዱ አንዱ ከአንዱ ተሳስሮ እንዲሰሩ አድርገን ነው የምናስቀምጣቸው። ስለዚህ አገልግሎቶቹን እዛው መጥቶ በአጭር ጊዜ ውስጥ everything አግኝቶ የሚወጣበት ነገር ነው እየተመቻቸ ያለው ማለት ነው። ይሄ ማለት ከ smart city ከ smart governance ውስጥ አንዱ ይቺን ስራዎችን አገልግሎት ለተገልጋይ መስጠትን የሚሰጥ ይሆናል ነው። ስለዚህ መንግስት የሚሰጣቸው አገልግሎቶች በቀላሉ smart በሆነ መንገድ እንዲሰጡ የማድረግ ስራ ነው ማለት ነው።
አገልግሎቶችን በአንድ ቋት ይዞ ፍላጎትን በተመሳሳይ መስኮት ማግኘት የሚቻልበት የአዲስ መሶብ ዲጂታል አገልግሎት እንግልትን በመቀነስ አሰራር የሚዘምንበት የ smart አስተዳደሩ የስራ ውጤት በመሆኑ ይበል የሚያሰኝ ነው።